هذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، እንግዲህ ከፋቲሃ እስካሁን ድረስ የደረስንበት ደርሰናል። ትርጉሟን ለማወቅ ምን ያህል አሳሳቢ እንደሆነ ከማወቅ ጀምሮ ማለት ነው። ፋቲሃን ማወቃችን ትርጉሟን መረዳታችን እጅግ በጣም ትልቅ ፋይዳን ያለው ብለናል አይደል? ያም ከምን ጋር ስለሚያያዝ ነው? ከትልቁ ዒባዳችን ከሰላት ጋር ስለሚያያዝ ማለት ነው። በቀጥታ እንደምታውቁት አንድ ሰው ሰላቱ ካልተስተካከለ አኸራውም ዱንያውም የተበላሸ ነው። ሰላቱ ከተስተካከለ ደግሞ ሁሉ ነገር ተስተካክሎለታል፣ ዱንያም ላይ አኸራም ላይ። ሰላት ደግሞ አይስተካከልም ፋቲሃ ካልተስተካከለ በስተቀር። ፋቲሃ ካልተስተካከለ ማለት ሰውየው ሰላቱን ያለ ኹሹዕ፣ ያለ ቀልቡን ኢህቲዳር ሳያደርግ፣ አላህ Subhanahu Wa Ta'ala ፊት ቀልቡን ሳያደርግ የሚሰግደው ሰላት ልክ እንደ ምንድን ነው ብለናል። ምሳሌ كالجسد الذي لا روح فيه፣ ሩህ እንደሌለው ጀሰድ ነው ብለናል። ስለዚህ ሰላትን በእንዲህ አይነት ጠማዕኒና በተረጋጋና ትክክለኛ ቀልቡንም ሰውነቱንም ሰላት ላይ አድርጎ፣ አንዳንዴ ሰውነቱ ሰላት ላይ ቀልቡ ሌላ ቦታ ሊሆን ይችላል። ይሄ ሰላት አይባልም ብለናል። ቀልቡንም ሰላት ላይ ሰውነቱንም ሰላት ላይ አድርጎ እንዲሰግድ ዘንድ አንዱ ሊረዳው የሚችለው ምንድነው አሉ ሸኹ፣ የፋቲሃን ትርጉም መረዳት ነው አይደል? የፋቲሃን ለምን ማታውቀውን ዝም ብለህ የምትል ከሆነ ይሄ ወቀሳ ነው እንደውም ያለበት። እንደማን ነው? እንደ ሙናፊቆች ይሆናል አይደል? አይደል? ምላሳቸው ላይ ዝም ብሎ ይለፈልፉታል። ما ليس في قلوبهم፣ ልባቸው ውስጥ የሌለን ነገር ማለት ነው። ስለዚህ ፋቲሃ ላይ ምን እያልክ እንደሆነ ትርጉሙን ስታቅ ልብህ ላይ ያለውና ምላስህ የሚለፈልፈው ነገር ይጣጣማሉ፣ ይገናኛሉ ማለት ነው። ይሄኔ ፋቲሃው ፋይዳ ይኖረዋል። ከዚህ በተጨማሪ ደግሞ ፋቲሃን በየሰላታችን የመደጋገማችንን ሚስጥር በዚሁ መረዳት ስላለብን ነው። ለምንድን ነው ይሄ ሱራ የሚደጋገመው? በዋጅብነት ለዛው ማለት من لم يقرأ بفاتحة الكتاب لا صلاة له لمن لم يقرأ بفاتحة الكتاب لا صلاة له لمن لم يقرأ بفاتحة الكتاب أو بأم الكتاب። የቁርአኑን መክፈቻ ያልቀራ፣ ፋቲሃን ያልቀራ ሰላት የለውም። ይሄ ለምንድን ነው የሆነው? ፋቲሃን ትርጉሟን ስንረዳ ነው ይሄ የተወሰነ ሚስጥሩ ሊገባን የሚችለው። እና ምናልባትም ያቆምንበት አልሐምዱሊላሂ ረቢል ዓለሚን ጋር ይመስለኛል። ቢስሚላሂ الرحمن الرحيم አልሐምዱሊላሂ ረቢል ዓለሚን ጋር ነው ያለነው አይደል? አልሐምዱሊላሂ ሊላሂ ብለን ቢስሚላሂን ፈሰረናል አይደል? ቢስሚላሂ الرحمن الرحيم፣ ከዛም ቢስሚላሂ الرحمن الرحيم አልሐምዱ፣ ሐምድ ምን እንደሆነ ፈስረናል አይደል? ተነጋግረናል። ምስጋና በአጠቃላይ ለአላህ ማለት ነው። የሐምድና የሹክርን ልዩነት አይተናል አይደል? ለማስታወስ ነው ስለቆየን ነው። ሐምድና ሹክር ልዩነታቸው ምንድነው? ሐምድ ምን ጊዜም ሰውየው የምታመሰግነው አካል ባለ ጸጋም ይኑረው አይኑረውም ይመሰገናል አይደል? ሹክር ግን ከኒዕማ ጋር ነው የሚቆራኘው ብለናል አይደል? ሌላው ልዩነታቸው ሹክር በሶስቱም የሰውነት በሶስቱም ዒባዳ የሚደረግባቸው ክፍሎች በልብም የሚቋጠር ነገር ነው ሹክር ማለት ነው። በምላስም የሚነገር ነው፣ በአካልም ይተገበራል ብለናል። ሐምድ ግን በምላስና በምን ነው ብለናል? በምንድን ነው? በምላስ የሚነገር ነው አይደል? ንጥቅ ቢልሳን ነው፣ በምላስ የሚነገር ነው። እንደገና ደግሞ ኢዕቲቃድ አለው፣ ተግባር የለውም። አግባብተናል አይደል? ይሄን ተነጋግረን ሐምድን አሳልፈናል። አልሐምዱሊላሂ አላህ ምን ማለት እንደሆነም አሳልፈናል አይደል? እንዴ አላህ ምንድነው ትርጉሙ? አላህ ምንድነው ብለን ነበር ያሳለፍነው? አልመጂድ አላህ ምንድነው? አልማዕቡድ የሚመለክ ማለት ነው። አልሐምዱሊላሂ ከዛም ረቢል ዓለሚን ጋር ያለነው መሰለኝ አይደል? የቱ ጋር ያለነው?
12 ገጽ 12።
ገጽ 12። አዎ ትክክል ነው። እናም አላህ Subhanahu Wa Ta'ala ወዘከረ በዕደ ذلك አላህ አልሐምዱሊላሂ ረቢል ዓለሚን ካለ በኋላ ማሊክ የውሚዲን ነው አይጠቀሰው? እሱ ላይ ነው ያለነው። ልብ በሉ። ከዛ ተመልሳችሁ
إذا عرفت
إذا عرفت أن معنى الله هو الإله ነው። እሺ ልክ ነው፣
ትንሽ ይቀራል ይቀራል ትንሽ ከላይ።
ችግር የለውም። አንዴ ከልሰ ነው ካልሆነ አያያዝልን። ከየቱ ጋር መሰላችሁ መጀመሪያው ፈዘከረ አለ ምንድነው? ወዘከረ بعد ذلك አላህ ከዚህ በኋላ ጠቀሰ ምን የሚለውን ማሊክ የውሚዲንን ጠቀሰ አይደል? አልሐምዱሊላሂ ረቢል ዓለሚን አይደል? አልሐምዱሊላሂ ረቢል ዓለሚን አርረህማን الرحيم ማሊክ የውሚዲን አይደል? ማሊክ የውሚዲንን ጠቀሰ።
ከዛ በኋላ وفي قراءة أخرى مالك يوم الدين አለ። فذكر في أول هذه السورة በዚህ ሱራ መጀመሪያ ላይ ማለት ነው። ማለት ይቺ ሱራ ማለት هي أول المصحف የሙስሐፉ መጀመሪያ የሆነችው እጃችን ላይ ያለው ቁርአን መጀመሪያ የሆነችዋን በዚህ ላይ ምን ጠቀሰ? الألوهية والربوبية والملك ጠቀሰ። የአላህን ጌትነት፣ የአላህን Subhanahu Wa Ta'ala አምላክነትና የአላህን ንጉስነት ጠቀሰ አይደል? ፋቲሃ ላይ ምን ብሎ الحمد لله ሲል አላህ ተጠቀሰ አይደል? አላህ ተጠቅሷል። الحمد لله رب ተጠቅሷል። ጌትነቱ አይደል? رب العالمين الحمد لله رب العالمين مالك። ስለ ሶስት ነገር ተጠቅሷል። የአላህ ጌትነቱ፣ የአላህ አምላክነቱና የአላህ ንግስናው ተጠቅሷል። በመጀመሪያው ፋቲሃ ላይ ማለት ነው። በመጀመሪያው የቁርአናችን ይሄ ሙስሐፉ የመጀመሪያው አንቀጽ ምንድነው? ሱረቱል ፋቲሃ ነው አይደል? ይህ ደግሞ አለ كما ذكره في آخر السورة في المصحف በሙስሐፉ የመጨረሻው ሱራም ላይ አላህ እንደጠቀሰው ማለት ሱረቱ ናስ ላይ አላህ ምን ብሏል? قل أعوذ برب الناس ملك الناس إله الناس ብሎ አይደል? قل أعوذ برب الناس ملك الناس إله الناس ብሎ ሶስቱንም ጠቅሷቸዋል። ስለዚህ አለ فهذه ثلاثة أوصاف እነኚህ ሶስት መገለጫዎች ናቸው ለአላህ Subhanahu Wa Ta'ala لربنا تبارك وتعالى ለጌታችን ከፍ ላለው ለአምላካችን ለተቀደሰው ማለት ነው። አይደል እንዴ? ذكرها አላህ ጠቅሷቸዋል እነዚህ ሶስቱንም مجموعة በአንድ ላይ في موضع واحد በአንድ ቦታ ላይ አይደል እንዴ? في أول القرآن በቁርአኑ መጀመሪያ ላይ ثم ذكرها ከዛም እነዚህን ጠቀሳቸው مجموعة አሁንም አንድ ላይ ሶስቱንም የት في موضع واحد በአንድ ቦታ ላይ የት في آخر ما يطرق سمعك መጨረሻ ጆሮህን በሚያንኳኳው ሱራ ላይ ማለት ነው። من القرآن ከቁርአን ሱረቱ ናስ ላይ قل أعوذ برب الناس ብለህ የምትቀራው ሱራ ላይ የመጨረሻው ላይ አላህ ይህንን ጠቀሰ። ስለዚህ ሶስቱን ነገሮች በመጀመሪያው የቁርአን አንቀጽ ላይና በመጨረሻ የቁርአን አንቀጽ ላይ ሶስቱን የአላህ ማንነትን የሚመለከቱ ጉዳዮች አላህ ጠቅሷል። ግልጽ ነው አይደል? አዎ፣ ይሄ በጣም ነገሮችን አጢኖ ከማየት ነው እንዲህ አይነት ነገርን ማውጣት የምትችለው ከቁርአን። እና فينبغي አሉ የግድ ይገባል ማለት ነው። لمن نصح نفسه ለራሱ መካሪ ለራሱ ታማኝ ለሆነ ሰው ለራሱ የሚያስብ የሆነ ሰው ለራሱ የሚያስብ ሰው أن يعتني بهذا الموضع በዚህ ጉዳይ ላይ በዚህ ርዕስ ላይ በዚህ ጉዳይ ላይ ሰውየው ትኩረት ሊሰጥ ይገባል። እንዴት አላህ ሱረቱ ፋቲሃ ላይ ሶስቱንም ባህሪያቶቹን ጠቀሰ? አሁን ሱረቱ ናስ ላይ እነዚህኑ ሶስቱን ብቻ ነው የጠቀሰው። ምኑና ምኑን? አምላክነቱን፣ ጌትነቱንና ንግስናውን። ግልጽ ነው አይደል? ሶስቱ የተለያዩ ነገሮች ናቸው ማለት ነው። አንድ የሚያሳየን ይሄ ነው። ሶስቱ የአላህ የተለያዩ ነገራቶች ናቸው። ልብ በሉ። ስለዚህ بهذا الموضع ስለዚህ ويبذل ሊያባክንም ሊሰጥም ይገባዋል፣ ሊያውልም ማለት ነው። Invest ሊያደርግም ይገባዋል። جهده ትግሉን አቅሙን ሁሉ እዚህ ላይ ሊያውል ይገባዋል፣ ሊያውል ይገባዋል። في البحث عنه ስለዚህ ጉዳይ በማጥናት በጣም ሊታገል ይገባዋል። ይሄ አላህን የሚናፍቅ አላህን የሚወድ ሰው ዲኑን የሚወድ ሰው ያደርገዋል፣ ይታገላል። አላህ እዚህ ጋር ለምንድን ነው የጠቀሰው ይሄንን? ከዛም ደግሞ ሶስቱንም እነዚህን ለምን ጠቀሳቸው? ለራሱ የሚያስብ ሰው ይሄን ሊያደርግ ይገባል። ويعلم ሊያቅም ይገባል። أن العالم الخبير አዋቂው ዓሊም አዋቂ ማለት ነው። الخبير ውስጥ አዋቂ የሆነው ጌታ لم يجمع بينهما እነኝህን ሶስቱን አንዴ አልሰባሰባቸውም። في أول القرآن ثم في آخره መጀመሪያ በመጀመሪያው ቁርአን ላይ ከዛም በመጨረሻው ላይ إلا لما يعلم من شدة حاجة العباد إلى معرفتها አላህ እነኝህን ሶስቱን አንድ ላይ አላመጣቸውም መጀመሪያም መጨረሻም ላይ إلا لما يعلم አላህ ስለሚያቅ እንጂ ምን ስለሚያቅ እንጂ በጣም ሽዳ የበረታ የሆነ አስፈላጊነት ስላላቸው ለባሪያዎች ማለት ነው። ስለነዚህ ጉዳዮች ባሪያዎች የአላህ ባሮች እነዚህ ሶስት ነገሮች በጣም በትኩረት ሊያውቋቸውና ሊያስፈልጓቸው እንደሚችሉ አላህ ስለሚያውቅ ነው። ለያይተውም ደግሞ ልዩነቱን እንዲያውቁ ቀጥሎ ምን አለ? ኢላ ሊማ يعلم من شدة حاجة العباد إلى معرفتها ومعرفة الفرق بين هذه الصفات ደግሞ በእነዚህ ሶስት ባህሪያቶች መካከል ደግሞ ያለውን ልዩነትም እንዲያውቁ አላህ በጣም ቢፈልግ እንጂ። የገባችሁ ነው ግን የገባችሁ ነው። ይሄንን ሶስት ነገር አላህ Subhanahu Wa Ta'ala በሱራው መጀመሪያ ማለት በሙስሐፉ በዚህ በቁርአኑ መጀመሪያ ላይና እንደገና መጨረሻ ላይ ሶስቱንም የሱን ማንነት የሚመለከቱ ጉዳዮች ማምጣቱ ሶስቱ ምንድናቸው? ኡሉሂያው፣ ሩቡቢያውና ሙልኩ።
ምን ስለሆነ ነው? አላህ ይሄ ነገር ለባሮች በጣም አስፈላጊ እንደሆነ፣ ባሮች ይሄ ነገሬ የኔ ማንነት በዚህ ጉዳይ ላይ ያለው ማንነቴ በጣም ያስፈልጋቸዋል እንዲያውቁት ስላለ ነው። ከዛም ልዩነቱን ደግሞ ሶስቱም የሚፈለግባቸው አላህ ነው አይደል? ንጉሱም አላህ ነው፣ አምላኩም አላህ ነው፣ ጌታውም አላህ ነው አይደል? ነው አይደለም? ይሄ ለባሮች እንደሚያስፈልጋቸውም ልዩነቱንም አውቀው አላህ Subhanahu Wa Ta'ala በትክክል ከሚፈለገው ነገር ጋር እንዲገዙት መፈለጉ ነው። ስለዚህ ፈኩሉ ሲፈቲን ሁሉም ባህሪ ማለት ነው። ሁሉም ባህሪ ሁሉም የጠቀስናቸው ሶስቱም ባህሪያቶች ምን ምን ባህሪ የአላህ ምን ምን ባህሪ አለው? እዚህ ላይ ሶስቱ ባህሪያቶች ምንድን ናቸው? የአላህ አምላክነቱ አይደል? የአላህ ጌትነቱና የአላህ ንግስናው አይደል? ንጉስነቱ። የሚገርማችሁ እንዲህ ብላችሁ የአላህን ባህሪ ስትገልጹ አንዳንድ ሰዎች አላህን Subhanahu Wa Ta'ala በቃ ከአንድ በላይ እንዳደረጋችሁት ያስባሉ። አንድ ነገር የተለያየ ባህሪ አይኖረውም እንዴ? አንድ ነገር የተለያየ ባህሪ ሲኖረው ሁለት ሶስት ይሆናል። አንተን ለምሳሌ አንተን ብቻ ልውሰድ። አንድ ነህ አይደል? ቀይም ነህ አይደል? አጭርም ነህ አይደል እንዴ? እንደገና ደግሞ ዓሊምም ነህ፣ ከዛም ተጨማሪ ነጋዴም ነህ። በቃ ባህሪህን ዘርዝር። ይሄ ሁሉ ዘረዘረው ባህሪ አንድ ሰው ላይ ያንን አንድ ሰው ሁለት ያደርገዋል እንዴ? ያደርገዋል? በጣም የሚገርማችሁ እንዲህ አይነት በጣም የመጨረሻ የተጣመመ አረዳድ አላቸው። ማን አህባሾች ማለት ነው። ይሄ ማለት በቃ አላህን ሶስት አራት እንደማድረግ ነው። ይሄ ከስላሴ በምን ተለየ? ሀከዛ ቃለሁ ወላሂ እንዲህ ነው ያለው ሰውየው በጆሮዬ ማለት ነው። እንዲህ ብለህ አላህን Subhanahu Wa Ta'ala የተለያየ ሲፈት ገለጽከው ማለት አላህን ብዙ እንዳደረከው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም አላህ በስንት ሲፈት ጀነት ስንት ስም ስንት ሲፈት አላት? ጀነትም ብዙ ያደርጋታል። ቂያማ ማአት ስም አላት። ቂያማ በራሷ ማለት። ስለዚህ አንድ አላህ ስንት ስም አለው? ያ ሁሉ ስሙ ማለት ያ ሁሉ አምላክ ነው ማለት ነው። አልረህማን፣ አልዓዚዝ፣ አልጀባር፣ አልገፉር ምናምን ስትል አሁን አምላክ አበዛህ ማለት ይሆናል እንዴ? አይሆንም አይደል? ምን አይነት አእምሮ ምን አይነት አቅል እንዳላቸው ተመልከቱ። አላህ Subhanahu Wa Ta'ala የዘጋው ሰው እንደዚህ ነው የሚረዳው። አሁን እንዳልኳችሁ እኮ ነው። አንድን ሰው ቀይም አጭርም ረጅምም ምናምን ብለህ ስትወስፈው ሰውየውን አበዛኸው ብለው ያምናሉ። ሲፈቱ አንድ ነገር በዛ። ይሄ በነገራችን ላይ ከሙዕተዚሎች የቀዱት ነው። ከሙዕተዚሎች የቀዱት አመለካከት ነው። አንድን አካል ሲፈቱን አበዛህ ማለት ነገሩን ብዙ ያደርገዋል። ስለዚህ ሙዕተዚሎች አምስት አርካን አላቸው። ልክ አርካኑል ኢስላም እንደምትለው እነሱ አምስት አርካን አላቸው። አንዱ ተውሂድ ነው። ተውሂድ ሲሉ ምናልባት ተውሂድ እኛ የምናውቀውን ሊመስል ይችላል። ተውሂድ ማለት ተንዚሁላህ አላህን ማጥራት ሚነ ሲፋት ነው። አላህን ከባህሪ የሚባል ነገር ዜሮ ማድረግ እነሱ ጋር ተውሂድ ነው። ምክንያቱም አላህን ይሰማልም ካልክ፣ ያያልም ካልክ፣ ይናገራልም ካልክ፣ ሌላ ዓሊም ነውም ካልክ፣ አዋቂ ነው፣ ጀባር ነው፣ ቃዲር ነው ምናምን ስትል አበዛሁ እንደነሱ ብዙ ሆነባቸው። ብዙ አምላክ ይሆናልና ይሄ በእነሱ ምንድነው ሽርክ ነው። አላህን ማባዛት ነው። هذا የመጨረሻ የተሳሳተ አመለካከት ነው። ስለዚህ አሁን እዚህ ጋር አላህ ንጉስ ነው ስትል፣ አላህ አምላክ ነው ስትል፣ አላህ ጌታ ነው ስትል እሱ ነው አላህን ነው እየገለጽክ ያለው። ስለዚህ ልዩነታቸውንም ማወቅ አስፈላጊ ስለሆነ ነው አላህ እነኚህን ባህሪያቶች መጀመሪያም ላይ ቁርአኑ መጨረሻም ላይ ያመጣቸው። ይህንን ልብ ያለው ሰው ልብ ይበል ነው ሸኹ እያሉን ያሉት ማለት ነው። ስለዚህ ፈኩሉ ሲፈቲን ለሃ ማዕነን غير معنى الصفة الأخرى እያንዳንዱ ባህሪ ለራሷ የራሷ ማዕና አላት፣ የራሷ ትርጉም አላት፣ ከሌላው ትርጉም የሚለያት ከሌላው ባህሪ የሚለያት ማለት ነው። ከማ ዩቃሉ ልክ እንደሚባለው ሙሐመዱን ረሱሉላህ ሙሐመድ የአላህ መልእክተኛ፣ ወኻተመ ነቢይን የነቢያቶች መደምደሚያ። ረሱሉላህ ያለው ነብዩን ነው አይደል? የነቢያቶች መደምደሚያ ያለው አሁንም ነብዩን ነው፣ አልተቀየረም። ወሰይዱ ወለዲ አደም የአደም ልጆች ሁሉ አለቃ፣ አሁንም እሳቸውን ነው የሚመለከተው አይደል? ይሄ ነው ወሰይዱ ወለዲ አደም። ፈኩሉ ወስፍን ለሁ እያንዳንዱ አሁን የገለጽነው ባህሪ ለራሱ ማዕነን ትርጉም አለው። ገይረ الوصف الآخر ከሌላኛው ባህሪ የሚለይበት የራሱ ባህሪ አለው አይደል? ነብዩን በዚህ መልክ በሌላ መልኩ ይገልጻቸዋል። ለምሳሌ ሙሐመዱን ረሱሉላህ ሙሐመድ የአላህ መልእክተኛ ስትል መልእክተኛነታቸውን መልእክት ይዘው እንደመጡ ይገልጻል ይሄ ባህሪያቸው። ወኻተመ ነቢይን ስትል ከሳቸው በኋላ ሌላ ነብይ እንደማይመጣ ይገልጻል። ይሄም እሳቸውን ነው የሚመለከተው። ወሰይድ ወለዲ አደም ስትል የአደም ልጆች ሁሉ የበላይ መሆናቸውን አለቃ መሆናቸውን ያሳያል። ይሄም ሌላ መገለጫቸው አይደል? ይሄ ሁሉ ምንድነው? አንድ አካል ነው የሚገልጸው፣ ግን የተለያዩ ትርጉሞች አሏቸው። ይሄንን አላህ Subhanahu Wa Ta'ala እንድትረዳ ማድረጉን እወቅ። መሊክ፣ ረብ፣ ኢላህ ሲል ማለት ነው።
ይለያያሉ ማለት ነው። እሺ ባይለያዩ አላህ እንዲዘርዝሩ አያመጣቸውም። قل أعوذ برب الناس አለ፣ ملك الناس አለ፣ إله الناس አለ። ሶስቱም የተለያዩ አይደለም። የሚገልጸው ግን አላህን ነው። رب الناس አላህ ነው አይደል? إله الناس አላህ ነው። ملك الناس አላህ ነው። አሁን ግን ረብነቱ መሊክነቱና ኢላህነቱ ግን የተለያዩ ናቸው ማለት ነው። በሁሉም መልኩ ነው እኛ ከአላህ Subhanahu Wa Ta'ala ጋር ግንኙነት የምናደርገው። ረብ ስለሆነ የሁሉ ነገር ፈጣሪ አድራጊ መሆኑን እናምናለን። ኢላህ ስለሆነ ብቻውን እናመልከዋለን። መሊክ ስለሆነ ብቻውን እንፈራዋለን። ብቻውን የነገራቶች ሁሉ ባለቤት መሆኑን እናምናለን። ከሱ ውጪ የማንም አይደለም ምንም የማንም አይደለም ምንም ነገር ከሱ ውጪ፣ ከአላህ Subhanahu Wa Ta'ala ውጪ የሁሉም ባለቤት ነው። ረቢል ዓለሚን ነው። ይሄንን እናምናለን ማለት ነው። ለዛ ነው ሁሉንም ለያይቶ ማወቅ። ስለዚህ አሉ ኢዛ አረፍተ፣ አሁን አንተ ሶስቱን ልዩነት ገባህ የሚባለው ልብ በል። ኢዛ አረፍተ ለምሳሌ አንደኛውን ሊጠቅሱልን ነው። ከሶስቱ አንዱ ምንድነው? ኢላህ ነው። ኢላህን ሊጠቅሱ ነው። ኢዛ አረፍተ ካወቅክ አንተ አነ ማዕና አላህ፣ አላህ የሚለው ትርጉሙ ሁወ الኢላሁ የሚመለክ መሆኑን ካወቅ፣ ትርጉሙ የሚመለክ ማለት ነው። ኢላህ ማለት ወዐረፍተ ደግሞም ካወቅ አነ الኢላህ هو المعبود፣ ኢላህ ማለት ደግሞ እሱ ብቻ የሚመለክ እንደሆነ ካወቅ፣ እሱ ብቻ እንደሚመለክ ካወቅ፣ ثم دعوت الله ከዛም አላህን ከተገዛ አይደል? አው ذبحت له ከዛም ለሱ ካረድክለት፣ አው ነዘርተ له ከዛም ለሱ ስለትን ከገባ፣ ፈቀድ ዐረፍተ አነሁ አላሁ በእርግጥ አውቀሃል እሱ አላህ እንደሆነ። ገብቷችኋል አይደል? አሁን ሶስቱንም በተለያየ መልኩ መረዳት አለብህ የአላህን ባህሪያቶች ብለናል አይደል? አላህ ነው፣ ኢላህ الناس ነው። ይሄንን አወክ ማለት አላህ ማለት ለካ ትርጉሙ ከአላህ አላህ የሚለው ቃል የሚመለክ ማለት ነው። ስለዚህ የሚመለክ ብቸኛ ከሆነ ለሱ ታርዳለህ፣ እሱን ትለምናለህ፣ ስለት የምትገባው ለሱ ነው። ይሄኔ አላህ አላህ መሆኑን አውቃል ማለት ነው። ተግባብተናል አይደል? ለዚህ ነው አላህ ኢላህ الناس የሰዎች አምላክ ማለት ነው እንጂ ሰዎችን የፈጠረ አንድ የሆነ ምናምን ቢሆን ሁለቱም ረቢናስም ኢላሂናስም ተለያይቶ አይመጡም ነበር። ኢላሂናስ፣ መሊኪናስ፣ ረቢናስ ተለያይቶ አይመጡም። ስለዚህ ኢላሂናስ የሚለው ወይም አላህ የሚለው ገብቶ ከሆነ፣ አላህ የሚለው ገብቶ ከሆነ ረበል ዓለሚን ከሚለው በተለየ መልኩ እሱን ብቻ ነው የምትገዛው፣ እሱ ብቻ ነው የምታርደው፣ ስለት የምትገባው በሱ ስም ብቻ ነው፣ የምትሰድቀው በሱ ስም ብቻ ነው፣ የምታርደው በሱ ስም ብቻ ነው። ይሄኔ አላህ አላህ መሆኑን አውቃል ማለት ነው። ይሄንን ያሉት አያችሁ። ኢዛ አረፍተ አነ መዓና አላህ፣ አነ መዓና አላህ፣ አላህ የሚለው ትርጉሙ ሁወ الኢላህ የሚል መሆኑን ካወቅ እና ወዐረፍተ አነ الኢላህ هو المعبود ኢላህ ደግሞ ማለት የሚመለክ መሆኑን ካወቅ፣ ثم عرفت ካወክም ከዛ አይደል ምንድነው ثم دعوت الله ከዛም አላህን ከለመንክ አላህን ከተገዛህ ማለት ይሆናል። አው ذبحت له ከዛም ለሱ ብቻ ካረድክ፣ አው ነዘርተ له ወይም ለሱ ብቻ ከተሳልክ፣ ፈቀድ ዐረፍተ በእርግጥ አውቀሃል አነሁ አላሁ እሱ አላህ እንደሆነ አውቀሃል ማለት ነው። አይደል? አላህ እንደሆነ አውቀሃል ምን ማለት ነው? አላህ እንደሆነ አውቀሃል ማለት የሚመለክ አምላክ መሆኑ አውቀሃል ማለት ነው። እሺ ፈኢን ደዐውተ መኽሉቀን ግን ከጠራህስ፣ አንተ የምትጣራ ከሆነ፣ ድረሱልኝ የምትል ከሆነ፣ የምትለምን ከሆነ፣ ልጅ ስጡኝ አፊያ ስጡኝ ምናምን የምትል ከሆነ፣ ጠይበን አው ኸቢሰን መኽሉቅ ሆኖ ያ መኽሉቅ ደግሞ ጠይብም ይሁን ቆንጆ ማለት ጠይብ ሲባል ቆንጆ ሲባል ዒባዳ የሚያደርግ መላኢካ፣ ነቢይ፣ ወልይ፣ ሳሊሕ ይሁን ወይም ኸቢስ ቆሻሻ፣ ሸይጣን፣ ድንጋይ፣ ጣዖት ይሁን ብቻ መኽሉቅ ነው አይደል? ከአላህ ውጭ ያለ አካል፣ ከአላህ ውጭ ያለን አካል ከለመንክ ከተጣራህ ጥሩም ይሁን የምትጠራው አካል መጥፎም ይሁን፣ አው ዘበሕተ ለሁ ወይም ለሱ ካረድክለት፣ አው ነዘርተ ለሁ ወይም በሱ ስም ስለት ከገባህ፣ እንዲህ ካረክልኝ ብለህ ስለት፣ ዛሬ እኮ ለየቀብሩ ስለት ገብተው ግመል፣ በግ፣ በሬ፣ ልጅ፣ ገንዘብ የሚሰጡ ሰዎች አሉ። ሙስሊሞች ማለት ነው። ተስለው ለቀብሩ ለወልዩ ለሸኹ ማለት ነው። ከአላህ ውጭ ላለ አካል ስለት ከገባህ አለ አየኸው፣ አው ነዘርተ ለሁ ፈቀድ ዘዐምተ በእርግጥ የተከራከርክ ነው፣ አንተ እየተከራከርክ ነው። አነሁ ሁወ አላሁ እሱ አላህ ነው እያልክ ነው። አየኸው ኢላሂ ናስ የሚለው ትርጉም አላህ አላህነቱ የገባው ሰው ከአላህ ውጭ ላለ አካል አያርድም። ከአላህ ውጭ ባለ አካል ስለት አይገባም። አይደል?
አሁን ለዚህ ሰውዬው ከአላህ ውጭ ላለ አካል ጥሩም በለው መጥፎም በለው ጅብሪልም ይሁን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሁኑ ለሳቸው ምትሳል ከሆነ፣ በሳቸው ስም ምትሰዋ ከሆነ፣ እሳቸውን ድረሱልኝ ብለህ ምትለምን ከሆነ ወይ ደግሞ ከዚህ ሌላ ጣዖትንም ይሁን ምትገዛ ከሆነ እየተሟገትክ ነው አይደል? ቀድ ዘዐምተ አንተ እየተከራከርክ ነው። ምን ብለህ እሱ አላህ ነው እያልክ ነው። ረሱል አላህ ይሆናሉ እንዴ? አይሆኑም አይደል? ጅብሪልስ አላህ ይሆናል? ጅብሪል አላህ ነው እያልክ ነው። አየው አንድ አሁን እዚህ ጋር የጅብሪልን ክብር እንዴት ነካን እንዳትል፣ ጅብሪል አላህ ነው ካልከው እኮ ሁለት አላህ ሆነ ማለት ነው። ሌላ አላህ ደግሞ ከጨመርክ ሶስት አላህ ሆነ ማለት ነው። አየው አምልኮ የሚሰጠው አላህ ብቻ ነው። ማን ስለሆነ? አላህ ብቻ አላህ ስለሆነ ሌላ አላህ የለማ። ምክንያቱም አላህ የሚለው ትርጉም አምልኮ የሚሰጠው ማለት ነው። ተግባብተናል አይደል? አዎ። ስለዚህ ነው ኢላሂ ናስ ብሎ አላህ እዚህ ጋር መጣ። እዛ ደግሞ ቢስሚላህ الرحمن الرحيم አልሐምዱሊላሂ ረቢል ዓለሚን አልሐምዱሊላሂ ረቢል ዓለሚን አለ እንደገና። ከዛ ማሊክ የውሚዲን አለ። እነዚህ ሶስቱ የአላህ ኡሉሂያ ሩቡብያውና ሙልኩ ይለያያሉ ማለት ነው። በትክክል ተረድተህ የሚገባቸውን ሐቅ እንድሰጣቸው አላህ ስለፈለገ የቁርአኑ መጀመሪያም ላይ አምጥቷቸዋል ሶስቱንም አንድ ላይ፣ የቁርአኑ መጨረሻም ላይ አምጥቷቸዋል ሶስቱንም አንድ ላይ። ይሄ ነው የተረዳው የገባችሁ ከሆነ ይሄንን ለማለት ነው። ስለዚህ ይሄንን መኽሉቅን ካረክ ይሄ ነው። ስለዚህ አነሁ ሁወላሁ አላህ ነው እያልክ ነው ማለት ነው ያ መኽሉቅ። ፈመን ዐረፈ ያወቀ ሰው አነሁ ቀድ ጀዐለ ሸምሳነ በእርግጥ ያወቀ ሰው አሉ። ፈመን ዐረፈ በምሳሌ አሁን ነገር ሊጨምሩላችሁ ነው ነገሩን ለማብራራት ነው እንጂ አሁን የተነገረው ነገር አሁን ተጨማሪ ማብራሪያ እንጂ ሌላ አዲስ ነገር የለም። ፈመን ዐረፈ ለምሳሌ ያወቀ ሰው አነሁ ቀድ ጀዐለ ሸምሳነ ሸምሳንን ያደረገ አው ታጀን ወይም ታጅን ያደረገ ቡርሀተን ሚን ዑምሪሂ ሁወ አላሁ ወይም ሁወ አላህ ማለት እሱ አላህ ነው ብሎ ያደረገ ማለት ነው። አረፈ ማ ዐረፈት በኑ እስራኤል ለማ ምንድነው ለማ ዐበዱ አልዕጅለ። ስለዚህ አለ ያወቀ ሰው አነሁ እሱ እኮ ይሄ ሰውየው እንዳደረገ ሸምሳንን ሸምሳን ማለት ሸምሳንና ታጅ የሚላቸው ሁለቱ በሰውየው ዘመን የነበሩ ሰዎች የሚቃረቡባቸው የሚያመልኳቸው መሻይኾች ናቸው። ታች ታያላችሁ ሸምሳን ወታጅ ይላል አንድ ቁጥር ላይ ሸምሳንና ታጅ ወሚስሉሁማ ዩሱፍ ዩሱፍም የሚባል እንደዚሁም ሪጃሉን ሰዎች ነበሩ። እነኚህ ሰዎች ናቸው፣ ወንዶች ናቸው። ካነ الناس ሰዎች በዛ ሰዓት في عصر الشيخ በሼኹ ሸይኹል ኢስላም መሐመድ ብን አብዱል ወሃብ ዘመን يعتقدون فيهم الولاية በእነሱ ጉዳይ ወልይ ናቸው ብለው ያምኑ ነበር ሰዎች በእነኚህ ሰዎች ላይ። እነኚህ ሰዎች እንደ ወልይ ቆጥሯቸው ነበር በሱ ዘመን። ለዛ ነው እነሱ ምሳሌ ያደረገው። ዛሬ ለምሳሌ አብሬት ልትል ትችላለህ፣ አስከሶ ልትል ትችላለህ፣ እንደኛ ዘመን ማለት ነው። ወይም ሌሎች አሉ በየቦታው ሼህ ሁሴን ልትል ትችላለህ፣ ብዙ አሉ። እነዚህ በየዘመኑ ሰዎች የሚያመልኳቸው አማልክት ይለያያሉ። ከዛ አንፃር እሱ ሼኹ ምሳሌ ያደረገው ሸምሳንና ታጅን ነው። ተግባብተናል አይደል? እነዚህ ሰዎች በእነሱ ጉዳይ ወልይነትን ያምኑ ነበረ። ወየርፈዑነ ለሁም ለነሱም ይወስዱላቸው ነበር ይላል። እታች ነኝ ሚነል ዒባዳቲ ዒባዳ ይሰጧቸው ነበር ለነሱ፣ ወዱዓኢ ዱዓን ይሰጧቸው ነበር፣ ወነህዊሂማ ሌሎችንም ዱዓን ዒባዳዎችን ይሰጧቸው ነበር። ማ ላ የንበጊ የማይገባን አን ዩርፈዐ ሊሰጥ የማይገባን ኢላ ሊላሂ ዐዘ ወጀል ለአላህ ለታላቁ አላህ ብቻ እንጂ ሊሰጥ የማይገባን የአምልኮ ተግባር ለነዚህ ወለዮቻቸው ይሰጡ ነበር። እነዚህን ነው ሶስቱ እዚህ ላይ ሸኹ የጠቀሳቸው ሁለቱን። እዚህ ከላይ ምን አለ? ፈመን ዐረፈ አነሁ ቀድ ጀዐለ ሸምሳን ሸምሳንንም ይሁን አው ታጀን ወይ ታጅንም ያደረገ ቡርሀተን ሚን ዑምሪሂ ቡርሀተን ማለት ላፍታ ለቅጽበት እንደማለት ነው። ለሆነ moment እንደማለት ነው። ለሆነ ሰዓት ለሆነ ጊዜ እንደማለት ነው። ቡርሀተን ማለት ወይም ለሕዘተን እንደማለት ነው። በአማርኛ ላፍታ እንደማለት ነው። እሺ ያደረገ ሰው ላፍታም እንኳን ሚን ዑምሪሂ በእድሜው ክልል በእድሜው በህይወቱ እንደው ለአንዴ በሆነ ሰዓት ለሆነ ጊዜ ሁወ አላህ አላህ ያደረገ አላህ እሱን አላህ ያደረገው ማለት ነው። ማንን? ታጅንም ይሁን ሸምሳንን ማለት ነው። አላህ ያደረገው ሰው አላህ ያደረገው ሰው ማለት ምን ያደረገው ማለት ነው? አሁን አላህ አደረገው ሲባል ስሙን አላህ ብሎ ጠራው ብላችሁ እሱ ብቻ እንዳይመስል አምልኮ ከሰጠው አላህ አድርጎታል ብለናል አይደል? አምልኮ ከሚሰጠው አካል የሚገርመው አላህ እየተደረገ ነው። ለዚህ እኮ ነው አረ ለቀብር አትረዱ፣ ወደ ቀብር ሄዳችሁ አፈር አትጠጡ፣ ቀብር ሄዳችሁ ጧፍ አታድርጉ፣ ቀብር ሰዎችን አትለምኗቸው። ምን አረግን ይሏል። እነዚህን ሰዎች ከአላህ እኩል አድርጋችኋቸዋል። ከዚህ የበለጠ ጥፋት የላችሁም። በቃ እዚህ ብትዘርፉ ማጅራት ብትመቱ ይሻላችኋል። እዚህ ገብታችኋል አይደል? እነኚህ ሰዎች እኮ የሚሰሩትን ስራ ጥፋት ብለው እንኳን አያስቡትም። የሚያጠፉትን ጥፋት የሚያክል ግን ምድር ላይ የሚያጠፋ የለም። የሚገርም እናንተ ምናልባት በጣም ጥፋተኛ ነው ብላችሁ የፈለጋችሁትን ሰው አስቡ። ምድር ላይ የመጨረሻ ግፈኛ መጥፎ ሰው፣ ከሁሉም ግፈኛ መጥፎ ሰው የበለጠ አላህ ነው ብሎ የሚያምኑ ሰዎች ናቸው። አያችሁ፣ ቀብሩን አላህ ነው፣ ቀብር ውስጥ ያለው ሸኽ አላህ ነው ብለው ነው የሚያምኑት። አረኛ አላህ አላልነውም ሊሉ ይችላሉ። ይሄ ነው አላህ ማለት እኮ የሚመለክ ማለት ነው። ካመለካችኋቸው እየተሟገታችሁ ያላችሁት እነኛ አካላት አላህ ናቸው ማለት ነው። አይደለ እንዴ? አምልኮ የሚሰጠው ለአላህ ብቻ ነው። አየህ፣ በሰማይ ይብረር ወልይነቱ አይ ምንም የፈለገውን። አንዳንዶቹ የሌለ ታሪክ ነው የሚያመጡል። እንዲህ አድርገዋል ይሄ ሸኽ እኮ እንዲህ ገብተው እንዲህ ወጥተው አይደለም። እንደዚህ አሁን የምትሉትን ሳይሆን አሁን የምትሉትን 10 እጥፍ ተአምር ይኑራቸው፣ አስማት ይኑራቸው። ግን አላህን ይሆናሉ እንዴ? አላህን አይሆንም። አምልኮ አይሰጣቸው። ቁም ነገሩ እዚህ ላይ ነው። ተግባብተናል አይደል? ቁም ነገሩ እዚህ ላይ ነው። አምልኮ የሚባል ነገር አይሰጣቸውም። አምልኮ ተሰጣቸው ማለት አላህ ሆኑ ማለት ነው። አላህ ደግሞ አንድ ነው። እሺ፣ ስለዚህ በህይወት ዘመኑ አንዴ እንኳን የተወሰነ አፍታ እንኳን እነዚህን ሰዎች አላህን ያደረኳቸው ወይም አላህ እንዳደረጋቸው ያወቀ ሰው ገብቷችኋል አይደል? ይሄን ያወቀ ሰው እንዲህ በድንጋጤ ነው አይደል? አይደነግጥም እንዴ? አንተ እኮ አብሬት ጋር ሄደህ የምትሰራው እርድ ደም እያፈሰስክ ነው። እዛ ጋር ቃጥባሬ ጋር ሄደህ የምትሰራው ነገር ኢባዳ ያንን አካል እኮ አላህ እያረከው ነው ብትለው አይደነግጥም? አላህ ነው እያልክ እኮ ነው ብትለው ይደነግጣል አይደል? ይሄን ነው ይሄን ያወቀ ሰው አለ። ይሄን ያወቀ ሰው አረፈ ያቃል። ما عرفت بنو إسرائيل በኑ እስራኤሎች ያወቁትን ያቃል። መቼ? ለማ عبدوا العجل ወይፈን ባመለኩ ጊዜ በኑ እስራኤሎች ሳሚሪ የሚባል ሰው ሙሳ አለይሂ ሰላም አላህ ቀጠሮ ይዞላቸው ሄደው ነበርና እስኪመለሱ ድረስ ፈተናቸው። ከግብጽ ወርቆችና ጌጣጌጦች ከሁሉም ሰበሰበና ያንን ካቀለጠ በኋላ ልክ በወይፈን ቅርጽ አዘጋጀላቸው። ከዛ ሚን አሰሪ ረሱል ጅብሪል አለይሂ ሰላም ፈረሱ ከሄደበት ነው ይባላል። ከዛ ላይ አፈር አምጥቶ ሰወለት ሊ ነፍሲ ነው የሚለው። በቃ ነፍሴ ይሄንን አሳሰበችኝ፣ ወደዚህ ወሰወሰችኝ፣ እንዲህ እንዲህ ባደርግላቸው አምላክ ይመስላቸዋል የሚለው ውስጡ ወስዋስ መጣ። ከዛ ባዶ አደረገው። ንፋስ በአንዱ አፉ በአፉ ገብቶ በጀርባው በኩል በዱቡሩ በኩል ሲወጣ የሆነ ማጓራት ጀመረ። ይሄ ወይፈን ማለት ነው። ከወርቅ የተሰራ ነው። በጣም ከውድ ነገር ስለተሰራ ማጓራቱን ጨምሮ እነሱ ምንድነው አሉት? هذا إلهكم وإله موسى አሉ። ይሄ እኮ የእናንተም የሙሳም ጌታ ነው። ፈነሲ ሙሳ አምላኩን ረስቶ ነው እዛ እዚህ አምላኩን ፍለጋ ሄደዋል። ተገርሞ ማለት ነው። ይሄ በአንዴ የነበራቸውን እምነት ቀይረው ይሄው አምላካችሁ አሉ፣ አምላካችሁ ብለው ቁጭ አሉ። ከዛ በኋላ ሙሳ መጥቶ አምላካቸው እንዳልሆነ ከዛም እንዲሁ የመጨረሻ እንደተዋረዱ ሲያውቁ ደነገጡ። ምክንያቱም ከራሳቸው ከቤታቸው ያዋጡትን ወርቅ ሰርቶላቸው እንደው አምላካችን ነው ብለው ያምናሉ። ይሄ ያስደነግጣል። ስለዚህ ዛሬም ከአላህ ውጭ ላሉ አካላት አምልኮን እየሰጠ ያለ ሰው ይሄንን አካል አላህ እንዳደረገው ያወቀ ጊዜ እነኚህ ሰዎች እንደደነገጡት ይደነግጣል፣ አይደል? ይበረግጋል። በጣም በጣም ነው ከው የሚለው፣ ምን እየሰራሁ ነው ነው የሚለው በትክክል አቅል ካለው ማለት ነው። እና ይሄኔ ማዕረፈት በኑ እስራኤል ለማ عبدوا العجل በኑ እስራኤሎች ልክ ወይፈን ባመለኩ ጊዜ ያወቁትን ያውቃል። አላህ ስለነሱ ፈለማ ተበየነ ለሁም ارتاعوا ነገሩ ሲገባቸው ጉዳዩ ሲገለጽላቸው ارتاعوا ደነገጡ፣ እጅግ በጣም ፈሩ ማለት ነው። ደነገጡ፣ በጣም ግራ ተጋቡ። ምን አይነት ጉድ ውስጥ ነው የገባ ነው ያሉት። ምክንያቱም እያመለኩ ያሉት ወይ ያናግራቸው እነሱ ራሳቸው ያዋጡት ወርቅ ነው ተጠፍጥፎ ወይፈን የሆነው፣ እንዴት ይሄንን ያመልካሉ? ስለዚህ ምን አሉ? ወቃሉ እንዲህም አሉ ما ذكره الله عنهم አላህ ስለነሱ የገለጸልንን አሉ፣ አላህ ስለነሱ የነገረንን አሉ ምን አለ አላህ? ولما سقط في أيديهم እዛኔ በተጸጸቱ ጊዜ ማለት ነው። ولما سقط في أيديهم ማለት ነገሩን አይተው እንደማይጠቅማቸው አውቀው በተጸጸቱ ጊዜ እንደማለት ነው። ነደም ውስጥ በገቡ ጊዜ ورأوا በተመለከቱም ጊዜ أنهم قد ضلوا እነሱ በእርግጥ እንደጠመሙ በተመለከቱ ጊዜም አለ በኑ እስራኤሎች እነሱ በእርግጥ እንደጠመሙ ባወቁ ጊዜ قالوا እንዲህ አሉ ሰዎቹ لئن لم يرحمنا ربنا ويغفر لنا لنكونن من الخاسرين አሉ። لئن لم ይላል እዛ ጋር የጠፋ ይመስለኛል። لئن ካለ በኋላ ለም አለበት። لئن لم ነው ኮፒ ሲደረግ ሳይጠፋ አይቀርም። لئن لم يرحمنا ማያዝንልን ከሆነ አሉ ደንግጠው፣ ربنا ጌታችን እኮ ማያዝንልን ከሆነ እዚህ አደጋ ውስጥ ገብተናል። ጌታችን ማያዝንልን ከሆነ ويغفر لنا ደግሞ ከዚህ ጥፋታችን ማይምረን ከሆነ لنكونن من الخاسرين ከከሳሪዎች መሆናችን የማይቀር ጉዳይ ነው። ምክንያቱም እያመለኩ ያሉት ወይፈን ምንም እንደማይጠቅማቸው አውቀዋል። ሙሳ አለይሂ ሰላም በታትኛ አቃጥዬ ባህር ላይ ነው በበትነው አሏቸው። እንደውም አደረጉት። እጅግ በጣም ተቆጥተዋል ሙሳ። የያዙትን ኪታብ እንኳን አላህ የሰጣቸውን ወርውረውታል። የወንድማቸውን ጺም ሁሉ እየጎተቱ ጸጉሩንም ጺሙንም እንዴት አይነት ጉድ ነው፣ እንዴት አይነት አስቀያሚ ስራ ውስጥ ነው የገባችሁት ብለው በጣም ሙሳ ተናደዋል። ይህን ያህል ጉድ እንደሆኑ ሲያውቁ በእነሱ ቤት ምን ብለው ነው ያሰቡት? ይሄ ያናንተም የሙሳም አምላክ ነው ብለው ያዙት ያንን ወይፈን ማለት ነው። ሰው እንደዚህ ነው አያችሁ፣ ጥመትን ለመቀበል ብዙም ጊዜ አይፈጅበትም። አስቡት እስቲ ራሳቸው ከሰሩት ከሰጡት ወርቅ የተሰራን ወይፈን አምላካችን ነው የኛም እንደውም ከሱ ንቅንቅ አንልም አሉ። ንቅንቅ አንልም፣ ከዚህ ቦታ ላይ ንቅንቅ አንልም፣ እሱን ነው እያመለክን ምንቆየው አሉ። ምን ያደርጉታል? ሀሩን የሚሉትን ያህል አሏቸው፣ በፍጹም ሊሰሟቸው አልቻሉም። እሺ፣ ስለዚህ የሙሳ ህዝቦች ያወቁትን ያውቃል። ለአንድ ማፍታ እንኳን ሸምሳንም ይሁን ታጅን አላህ ነው ብሎ ያሰበ ሰው ለአንድም እንኳን ያወቀ ጊዜ የበኑ እስራኤል ህዝቦች ያወቁትን ያውቃል አይደል? ይደነግጡና ይጸጸታሉ። እሱም እንዲህ ነው የሚጸጸተው። ለካ እኔ እስከ ዛሬ ማርድለት መሻይኽ ማርድለት ወልይ ማርድለት ቀብር ማን ነው እያልኩ ነው? አላህ ነው እያልኩ ነው። ለካ ይሄን ያወቀ ጊዜ ልክ በኑ እስራኤሎች ወይፈን ሲያመልኩ هذا إلهكم وإله موسى እንዳሉት ነው። ይሄው አምላካችሁ የሙሳም አምላክ ብለው ከዛ መጨረሻ ሙሳ ሲመጣ የደነገጡትን ያክል ይደነግጣሉ። ገብታችኋል አይደል? አዎ፣ ይሄን ያክል ነው ማለት ነው። አላህ አላህ መሆኑን ያወቀ ሰው ይሄን ያክል ነው የሚያውቀው። አለበለዚያ አላህ አላህ መሆኑን አላወቀም ሰውየው። የሚመለከው አላህ ብቻ ነው። አለበለዚያ ከአላህ ውጭ ላሉ አካላት የሚሰጥ አምልኮ ካለ እነሱን አላህ ነው ብሎ እየሞገተ ነው። በደንብ ገብቷችኋል? እሺ ወአመ ረቡ። ስለዚህ ኢላህ የሚለው ከሶስቱ ተብራራ። ይሄንን ኢላህን ማወቅህ ምን ያህል ጥቅም እንዳለው ኢላህ የሚለውን ኢላህ الناس የሚለውን ማወቅህ። ወአመ ረቡ ረብ الناس ብለናል፣ እዛም ጋር ረብ الዓለሚን ብለናል። ረብ የሚለው ደግሞ ፈማዕናሁ ትርጉሙ المالك المتصرف ማሊክ ባለቤት፣ المتصرف አስተናባሪ፣ እንደፈለገ አድራጊ ማለት ነው። እንደፈለገ አድራጊ፣ ከፍ አድራጊ፣ ዝቅ አድራጊ፣ ኻሊቅ የሚገል፣ የሚያነሳ፣ የሚፈጥር የመሳሰሉትን የሚያደርግ ማለት ነው። በቃ ነገራቶችን የሚያስተነባብር ማለት ነው። ስለዚህ አላህ ማለት ነገራቶችን ሁሉ እንዲህ የሚያስተነባብር መሆኑን የምታምነው ምን መሆኑን ስታቅ ነው? ረብ መሆኑን ስታቅ ነው። ረብ መሆኑን አወክ ማለት አሃ ረብል ዓለሚን ነው ማለት ነገራቶች ሁሉ በሱ እጅ ናቸው ማለት ነው። ይሄን አወክ ማለት ትልቅ ጥቅም አለው። ፈላሁ ተዓላ አላህ Subhanahu Wa Ta'ala ማሊኩ ኩል ሸይን የሁሉ ነገር ባለቤት ነው። የሁሉ ነገር ንጉስ ነው። ወሁወ አልሙተሰርሪፉ ፊህ እሱ ነው ነገራቶችን ሁሉ የሚያስተነባብራቸው የሚያቀነባብራቸው። ፀሐይ እንድትገባ፣ ጨረቃ በተራዋ እንድትወጣ፣ ከዋክብት እንዲደረደሩ፣ እንዲህ እንዲያሸበርቁ የመሳሰሉትን ሰዎች ህይወት እንዲዘሩ፣ እንዲሞቱ፣ እንዲዋለዱ ያ ሁሉ ነገር በአላህ እጅ ነው። ዝናቡ ሲዘንብ፣ ቡቃያው መሬት ስታበቅል ነገሩን ሁሉ ሙተሰርሪፍ ነው፣ አስተናባሪ ነው። ወሃዛ ሐቁን ይሄ እውነት ነው፣ ምንም ጥርጥር የለውም ሁሉን ነገር አድራጊ አላህ እንደሆነ። ወላኪን ነገር ግን ይሄ እውነት እውነት ከመሆኑም ጋር አቀረ ቢሂ ይሄንን አረጋግጠውታል፣ ይሄንን ጉዳይ አረጋግጠውታል። ዑባዱል አስናሚ ጣዖት አምላኪያን እንኳን ሳይቀሩ ይሄን ጉዳይ አረጋግጠውታል። ጣዖት አምላኪያን الذين قاتلهم رسول الله صلى الله عليه وسلم እነዛ ጣዖት አምላኪያን ማለት የአላህ መልእክተኛ የተጋደሏቸው ሰይፍ የተማዘዟቸው ሰዎች የአላህን ብቸኛ አድራጊ ፈጣሪነት ያውቁ ነበር። ተግባብተናል አይደል? ይሄን ያውቁ ነበር። ይሄንን ማወቅ ማለት ያንን ማወቅ ማለት አይደለም ማለት ነው። ግልጽ ነው አይደል? ሶስቱ ልዩነት እንዳላቸው እወቅ ብሏል። ይሄንን ማወቅ ማለት የመጀመሪያ ቅድም ያወቅነውን የአላህን ማንነት ማወቅ ማለት አይደለም አይደል? ኢላህነቱን ማወቅ ማለት አይደለም ማለት ረብነቱን ማወቅ። ይሄን ሙሽሪኮቹ ሁሉ አረጋግጠውት ነበር አለ። كما ذكر الله عنهم في القرآن አላህ ቁርአን ላይ ስለነሱ አላህ እንደጠቀሰልን في غير موضع በተለያዩ ቦታዎች አላህ በተለያዩ ቦታዎች ላይ ስለነሱ ይሄንን ነግሮናል። እነሱ የአላህን ብቸኛ አድራጊ ፈጣሪነት ያውቃሉ ብሎ ማለት ነው። ሙሽሪኮቹ ጣዖታውያኑ ማለት ነው። ከቀውሊ ተዓላ ለምሳሌ ለናሙና ያህል አላህ እንዲህ ብሏል። ቁል ብለህ በላቸው፣ ቁል ብለህ በላቸው እስቲ ሙሽሪኮችን መን የርዙቁኩም ሚነ ሰማ ማን ነው የሚረዝቃችሁ ከሰማይ ወልአርድ ከመሬትም፣ ከሰማይ ዝናብን ከመሬት ቡቃያን ማለት ነው። ከሰማይም አላህ ነው የሚረዝቀን፣ ሪዝቅ ነው። ዝናብ በራሱ ሪዝቅ ነው። والأرض ደግሞ ከመሬት ቡቃያን፣ የሁሉ መሰረቱ የርዝቃችን ሁሉ መሰረት ይሄ ነው። የፈለጋችሁትን ሪዝቅ አስቡ፣ ከነዚህ አይወጣም። ከሰማይና ከምድር ከሚወጡት ማለት ነው። من يرزقكم من السماء والأرض أمن يملك السمع والأبصار እሺ ማን ነውስ የሚቆጣጠራችሁ መስሚያችሁን መመልከቻችሁን ብለህ ጠይቃቸው። ومن يخرج الحي من الميت እሺ ማን ነውስ ሐይን ህይወት ያለውን አካል ከሙታን ويخرج الميت من الحي ደግሞ ህይወት ያለውን ደግሞ እንዳለ ከህይወት ካላቸው ውስጥ ደግሞ ሙታንን የሚያወጣ ማን ነው በላቸው። ومن يدبر الأمر ማን ነው ሲነገሩን ሁሉ የሚያስተነባበረው እስቲ ብለህ ጠይቃቸው። فسيقولون الله በእርግጠኝነት እነኚህ ሰዎች አላህ ነው ይሉሃል አለ። ግልጽ ነው አይደል? ምን ማለት ነው? የአላህን ይሄንን ሁሉ አድራጊነት እነዚህ ሙሽሪኮች ያውቃሉ ጣዖታውያን ማለት ነው። ስለዚህ አንተ ስለ አላህ ማወቅ ማለት ወይም ላኢላሃ ኢለላህ ማለት ማን ነው የፈጠረን? አላህ። ማን ነው አፍንጫ የፈጠረልን? አላህ። ማን ነው ያሰጋገደን? አላህ። ማን ነው እንዲያረገን? አላህ ስላልክ በትክክል የቂንህ ተስተካክሏል የሚሉ ሰዎች አልገባቸውም። ይሄ ከሆነ የቂኑ የተስተካከለ ሰው የመካ ሙሽሪኮች የቂን ነበራቸው ማለት ነው። ይሄንን ማን ያለው ካላችሁ አላህ ነው ያለው። ይሄው ብለህ ጠይቃቸው ብሏል። ከሰማይ ከምድር ማን ነው የሚረዝቃችሁ? መስሚያችሁን መመልከቻችሁን ማን ነው የሚቆጣጠረው? ሰዎችን ሙትን ህያውን ሙት የሚያደርግ ካልነበርንበት የሚፈጥር ከንፍጥ ምናምን ይሄንን የሚያስገኝ ብቻ ባጭሩ ወመን ዩደቢሩ الأمر ሁሉንም ነገር የሚያስተነባበረው ማን ነው ብለህ እስቲ ጠይቃቸው። በእርግጠኝነት አላህ ነው ይሉሃል አላህ። ማንን? ሙሽሪኮቹ። ስለዚህ ይሄንን ማወቅህ ማለት የቀድሙን ማወቅህ ማለት አይደለም። ይሄንን ዒልም ነው ብለህ የጨረስክ እንዳይመስልህ ማለት ነው። ወይም የቂኔን አስተካክያለሁ፣ የቂኔን ቀይሬያለሁ፣ በቃ በአላህ ላይ ብቻ ነው የቂን ያለኝ፣ በሌሎቹ ላይ የቂን የለኝም። እንዴት ነው የቂንህ መስተካከሉን? አድራጊ አላህ ብቻ ነው ብዬ አምኛለሁ። ሌሎች አያደርጉም። አላህ ያደርጋል፣ ሌሎች አያደርጉም። አላህ ያደርጋል፣ ሌሎች በተለያየ ቋንቋ ነው የሚደጋግሙት። አላህ ያደርጋል፣ ሌሎች አያደርጉም። ይሄንን ያደረገ ሰው በቃ በትክክል የቂኑን ቀይሯል ብለው ያምናሉ። ይሄንን እንደውም የላኢላሃ ኢለላህ ትርጉም ነው ብለው ይሰብካሉ። ዳዕዋ እናደርጋለን ብለው የሚንቀሳቀሱ ሰዎች አኽጠኡ፣ በጣም ተሳስተዋል። ትልቅ ስህተት፣ በጣም ትልቅ ስህተት ተሳስተዋል። መስሚያ ካላቸው ለመስማት ፈቃደኛ ከሆኑ እና እንሰማለን እንዴት እንደተሳሳትን ንገሩን ካሉ እጅግ በጣም ግዙፍ የሆነ ስህተት ተሳስተዋል። በላኢላሃ ኢለላህ ላይ ትልቅ ስህተት፣ አላህን ለሰዎች በማስተዋወቅ ላይ ትልቅ ስህተት፣ ፈጣሪና ፍጡርን ሲያስተዋውቁ ተሳስተዋል። ነቢያት ባስተዋወቁበት መልኩ አይደለም። ነቢያት እንዲህ አይደለም ሰዎችን ከአላህ ጋር ያስተዋወቁት። ግልጽ ነው አይደለ? ይሄው እነዚህ ሰዎች ብትጠይቃቸው ይሄን ይላሉ ብሎ አላህ Subhanahu ከዛ ምን አላቸው መሰላችሁ? ኢላ ቀውሊሂ ይላል እናንተ ጋር አላህ እስኪ እዚህ እስኪል ድረስ ምን ያለ ፈቁል አፈላ ተተቁን፣ ታዲያ እሺ አላህን አትፈሩም በላቸው። ለምን አላህን አትፈሩም በላቸው ያለው ለምንድን ነው? ታዲያ ይሄን ሁሉ እያወቃችሁ ለምንድን ነው አላህን ብቻ ማታመልኩት? ሌላ ስታመልኩ አላህ ቢቀጣችሁ አትጠነቀቁትም? አላህ ይሄንን ሁሉ እያወቃችሁ። ለዛ ነው አላህ ሌላ ቦታ ላይ ፈላ ተጅዐሉ ሊላሂ አንዳደን ወአንቱም ተዕለሙን ይላል። ለአላህ ሸሪክ አታደርጉለት እያወቃችሁ ምንን አላህ እንደፈጠራችሁ ከእናንተ በፊት የነበሩ ሰዎች እንደፈጠረ አይደል እንዴ? ጅብሪልንም ትንኝንም እንደፈጠረ ማለት ነው። አርሽንም ኩርስይንም ሰማይንም ምድርም እንደፈጠረ ታውቃላችሁ። ይሄን እያወቃችሁ በአላህ ላይ አታጋሩ ነው፣ እያወቃችሁ ነው የሚለው። ይሄ እነሱ ጋር የታወቀ ጉዳይ እንደሆነ معلوم بالضرورة እንደሆነ አላህ ያረጋገጠ ነው የሚለው እንጂ እወቁ አይላቸውም። ሙሽሪኮችን አላህ ራዚቅ ነው፣ ኻሊቅ ነው፣ ሰማይና ምናምን ከፍ ዝቅ የሚያደርግ ነው፣ ይሄን እወቁ በላቸው አይልም። ይሄንን እንደሚያውቁ እያወቀ አላህ ይሄንን ታውቁ የለ ብለህ ጠይቃቸው። ይሄን እያወቃችሁ ስለሆነ የሚቀጥለውን እወቁ። ምንድነው እሱ? አላህን ብቻ ተገዙ፣ አላህን ብቻ ለምኑ፣ ለአላህ ብቻ እረዱ፣ ለአላህ ብቻ ስለት ግቡ። ዛሬ ደግሞ አሁን ያልኳችሁ ሰዎች ይሄንን ጉዳይ ጭራሽ ማንገባበት ነው የሚሉት፣ አይገቡበትም። ማይገቡበት ነው። ምንድነው ማትገቡበት ስትላቸው የአካባቢ ሀቅ ብለው ይጠሩታል። የአካባቢ ሀቅ ስትል ምን ማለት ነው? ድንጋይ የሚያመልክ፣ ቀብር የሚያመልክ፣ ዛፍ በሬ የሚያመልክ ቢኖር በዛ ጉዳይ አንገባም ይላሉ። እያችሁ። ስለዚህ እነኚህ ሰዎች ለዛ ነው ግዙፍ የሆነ ስተት ላይ ነው ያሉት። ግን የظኑን ይጠረጥራሉ። እነሱ ምድር ላይ ያሉ መልካም ሰዎች እነሱ ብቻ እንደሆኑ፣ ለፊዎች እነሱ ብቻ እንደሆኑ፣ ለዲኑ እየለፉ እየታገሉ መሆኑን ነው የሚያስቡት። አላህ Subhanahu Wa Ta'ala ትክክለኛ ነገርን ያሳውቃቸው። በቃ በዚህ ውስጥ ባለማወቅ በጅህልና የገባ ኩፍር ብዙ ይኖራል። ለነዛ ሰዎች ማዘን አለብን፣ ያሳዝኑናል። ምክንያቱ ትልቁ ችግር ምንድነው ካላችሁ ትልቁ በሽታ አለማወቅ። አለማወቅ ደግሞ እንዳለ ሆኖ አለማወቅን አለማወቅ፣ ለማወቅ ፈቃደኛ አለመሆን፣ ለመስማት ፈቃደኛ አለመሆን ማለት ነው። ንቀት፣ ለመስፋት ለመማር ፈቃደኛ አይደሉም። የአላህን ወህይ እዚሁ ትተውታል፣ ጠረጴዛ ላይ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ትተውታል። በቃ የሚጓዙት በምንድነው? በመሰላቸው፣ በነሸጣቸው፣ ለቀልባቸው ጠማኒና ስኬት እርካታ ምናምን ስለሰጣቸው ወይ ደግሞ የተወሰነ ከነበሩበት ጫጫታና ጭቅጭቅ ራሃ የሚመስል ነገር ህይወት ስለሰጣቸው ማለት ነው። እንቅስቃሴው በቃ አበቃ። ወህዩን ቁጭ አድርገውታል፣ ትተውታል። ቃል አላህ ቃል ረሱሉላህ ብለው አይደለም፣ የአላህን ቁርአን ይዘው አይደለም ማስተማር የሚፈልጉት፣ መስማትም አይፈልጉም። ስለዚህ እነኚህ ሰዎች ብዙዎቹ ካለማወቅ ውስጥ የገቡ አሉ። አላህ እንዲያሳውቃቸው ጥረት ማድረግ ነው። በተቻለን መጠን እኛም መንገር ነው። ስለዚህ ይሄንን አወክ ማለት ሙሽሪኮቹ ያወቁትን አወክ፣ ከዛ አይለይም ማለት ነው እንጂ አላህን አወከው ማለት አይቻልም። ስለዚህ አላህ Subhanahu Wa Ta'ala ይሄንን ነው አፈላ ተተቁን በላቸው፣ ይሄን እያወቃችሁ። ስለዚህ ይሄንን ምን አሉ መጀመሪያ ሀዛ ሐቁን፣ ይሄ እውነት ነው፣ ነገር ግን ሙሽሪኮቹ አረጋግጠውታል ነው። አላህ ለዛ ነው ፈዛሊኩሙላሁ ረቡኩሙል ሐቅ፣ ይሄ አንቺሁ ነው እኮ ፈዛሊኩሙላሁ አላያችሁ። ቀጥሎ የቁርአን አንቀጹን ብታዩት የሚገርማችሁ ይሄን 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 በላቸው። ከዛ ማን ነው አላህ ነው ይሉሃል። ማን ያደረገው ስትላቸው አላህ ነው ይሉሃል ካለ በኋላ ፈዛሊኩሙላሁ ይሄ እኮ ነው አላህ አለ። ምን ማለት ነው? ይሄ እኮ ነው አላህ ማለት ምን ማለት ነው? ይሄ እኮ ነው የሚመለከው ማለት ነው አይደል? አይደል እንዴ? አላህ ማለት የሚመለክ ነው ተባብለናል። እናንተ ይህንን ሁሉ የምታውቁ ሰዎች ይሄ እኮ ነው አላህ ማለት ይሄ እኮ ነው የሚመለከው ማለት ነው። ሌላ አታምልኩ። ጆሮአችሁን አይናችሁን የሚቆጣጠረው ሰማይን ምድርን ከሰማይ ከምድር የሚረዝቃችሁን አላህ እኮ ማለት እሱ ነው ማለት ምን ማለት ነው? ይሄ እኮ አላህ ነው ማለት ይሄንን ያደረገው አላህ ነው ማለት ነው አይደለም። ይሄንንም አላህ ፈሰይቁሉነ አላህ ብሎ የለ እንዴ? ይሄንንም አላህን ያደረገው የሚለውን እነሱ መልሰውታል። ግን አላህ ምን አለ? ፈዛሊኩሙላሁ ይሄ እኮ ነው የሚመለከው አምላክ አላህ። ግልጽ ነው አይደል? ፈዛሊኩሙላሁ ረብኩም ይላል አላህ Subhanahu። ይሄ እኮ ነው የአላህ Subhanahu Wa Ta'ala ረብኩሙል ሐቅ እውነተኛው ጌታችሁ አላህ Subhanahu Wa Ta'ala ይሄ ነው። ፈማዛ በዐደ الحق ኢላ الضلال ይላቸዋል። ከሐቅ በኋላ ምን አለ? ምንም የለም ጥመት እንጂ። ስለዚህ አላህን ብቻ አምልኩ፣ ከዚህ ውጭ የምታመልኳቸው ሁሉ ጥመት ናቸው ማለት ነው። አንድ አምላክ ነው ያለው፣ ጥመት በላይ ጥመት ነው። ስለዚህ ፈአና ቱስረፉን ፈአና ቱስረፉን ታዲያ ወዴት ነው እሺ የምትቀለበሱት? እሺ ይሄ አምላካችሁ ሆኖ ወዴት ነው ፊታችሁ የምታዞሩት? ለምንድን ነው ከአላህ ውጭ ላለው አካላት የምታርዱት? ለምንድን ነው ከአላህ ውጭ ያለን አካል የምትለምኑት? ለምንድን ነው በእነሱ ስለት የምትገቡት፣ ስለት የምታደርሱት በየአመቱ በየወቅቱ? በሚሊዮን የሚቆጠሩ ሙስሊሞች ናቸው ከአላህ ውጭ ላለ አካል የሚያርዱት ታውቃላችሁ። ዓለም ላይ ሀገራችን ላይ በየክልሉ በየቦታው ይሄ ሁሉ አላህ ብቻ አላህ መሆኑን ያላወቁ ሰዎች ናቸው። አላህ ብቻ አላህ መሆኑን ያላወቁ ሰዎች የአላህን መብት እየገፈፉ እነዚህ ሁሉ ያስረክባሉ። ስለዚህ አደራችንን ይሄ የሁላችንም አደራ ነው። የአላህን መብት ማስከበር አለብን። የአላህን መብት ማስከበር አለብን ማለት አላህ ብቻ እንዲመለክ ማድረግ አለብን በምንችለው መጠን። ምድር ላይ የአላህ መብት ተከበረ ማለት እሱ ብቻ ተመለከ ማለት ነው። ከዚህ ውጭ ያለው ብዙ ሰዎች ለብዙ ነገር መብት እየተሟገቱ ነው አይደል? ለሴቶች መብት፣ ለአረጋውያን መብት፣ የአህያ መብት ሁሉ አለ አይደል? የማይቀር የአህያ መብት አለ፣ በተለያዩ የእንስሳት መብት አለ፣ ማህበር አለው ራሱ ተቋቁሞ አይነኩ፣ መብታቸው አይገፈፍ እየተባለ ማለት ነው። አሁን የተውሂድ ደግሞ ሰው ምንድነው የሚለው? የአላህ መብት ይከበር። ምንድነው የአላህ መብት? ብቻውን ይመለክ ነው አይደል? በቃ ሌሎች አካላት አምልኮ አይገባቸውም፣ መብታቸው አይደለም። ለዛ ነው ሐቁላሂ ዐለል ዒባድ አን የዕቡዱሁ ወላ ዩሽሪኩ ቢሂ ሸይአን፣ አላህን ብቻ ሊያመልኩት በሱ ላይ አንድንም ላያጋሩ ነው። ስለዚህ ነው እነኚህ ሰዎች አላህ አላህ መሆኑን ቢያውቁ ይሄን ባላደረጉ ነበር። እሺ ፈመን ደዓ አላህ አሁን ያልኩት ነገር ላይ ተጨማሪ ምንድነው? የአላህ Subhanahu Wa Ta'ala መብት ነው፣ የአላህን ሐቅ እናክብር ማለት እነዛ አሁን የሚሰጣቸው መሻይኾቹ ቀብሮቹ አይመለኩ ማለት እነሱ የሚገባቸውን መብት ብቻ ያገኙ ማለት ነው። ለምሳሌ መሻይኽ ከሆነ ወልይ ከሆነ እንደ ወልይ የሚገባው መብት ለሱ ዱዓ ማድረግ ከሞተ በኋላ፣ መልካም ስራ ካለው የሱን ስራ መከተል፣ ስሙን ስናነሳ አላህ ይዘንለት ብለን ዱዓ ማድረግ፣ የሱ ዒልም ያስተማረው ነገር ካለ ማሰራጨት አይደለ እንዴ? የነዚህ ወልዮች መብታቸው ብቻ ይከበር። መሻይኾችም ከሆኑ ልክ ለመሻይኽ የሚሰጠው ሐቅ ይሰጣቸው። ከዛ በተረፈ ግን የአላህ ሐቅ ለነሱ ግን ሊሰጥ አይገባም። ለምን? የአላህ ሐቅ ነው፣ ይሄ የአላህ መብት ነው፣ ኢባዳ ይሄ ነው። ስለዚህም ነው አሁን ቅድም ያልኳችሁም ሰዎች በአካባቢው ሐቅ አንገባም ሲሉ በጣም የሚያጅበው ማለት ነው። በአካባቢው ሐቅ አንገባም ሲሉ በአላህ ሐቅ አንገባም ማለታቸው ነው። የአላህን ሐቅ ማንም ያፍርስ ማንም ይንካ አይመለከተንም ማለት ነው። የሚገርማችሁ ግን ለሰው ሐቅ ለዛ አካባቢ ሰዎች ሐቅ እጅግ በጣም ጠንቃቃ ናቸው። መስጂድ ውስጥ ሄደህ ከነሱ ጋር ምናልባት ወጥተህ አይተህ ሊሆን ይችላል። መስጂድ ውስጥ የሆነ ነገር ወድቆ የሆነ ነገር ተበላሽቶ ብታገኝ ራስህ ያበላሸው ራስህ የጣልከው ነገር ካልሆነ የዛ አካባቢ ሰዎች የጣሉት ከሆነ ማንሳት የለብህም። ለምን ኮሚቴውን ታስተቻለህ? የመስጊዶቹን ኻዳሞች ታስተቻለህ አይደል? ምንድነው እነዚህ ሰዎች መጥተው አጸዱት እናንተ አሰሩም ነበር ተብሎ በመካከል ምን ይፈጠራል? ኺላፍ ይፈጠራል። እነሱን ማስተቸት እነሱን ፊት ማሳጣት ይሆናል። ለነሱ ሐቅ ይሄን ያክል ይጠነቀቃሉ። ክብሪት እንኳን ከሰው አንፈልግም ነው የሚሉት አይደል እንዴ? ለሰው ሐቅ በጣም ጠንቃቃ ናቸው። የአላህ ሐቅ ግን አይመለከተንም ነው የሚሉት። ይሄ ነው የአላህ ሐቅ አያገባንም። እንደውም የማንገባበት ብለው ከማይገቡበት አራት ነጥብ መካከል አንዱ ይሄ ነው። በኺላፍ አይገቡም፣ በመዝሀብ ጉዳይ አይገቡም። ከነዛ መካከል አንዱ በአካባቢው ሐቅ አንገባም ይላሉ። የአካባቢው ሐቅ ምንድነው? እዛ አካባቢ የሚመለክ ነገር ካለ አንገባም። ይሄ ማለት በተዘዋዋሪ ሊገባቸው የሚገባው የአላህ መብት አይመለከተንም ማለታቸው ነው። አያገባንም በአላህ መብት ማለት ነው። ሹፉ ሸይጣን ሰዎችን ወዴት እንደሚወስዳቸው በምን ስም በምን አይነት አህዋል ወዴት እንዳሉ የት እንዳሉ ማለት ነው። እንዳልኳችሁ በመኽሉቆች ሐቅ እጅግ በጣም ጠንቃቃ ናቸው። አይነኩም፣ አይገቡም። እንዳልኩ ቆሻሻ እንኳን ከመስጂድ ቢሆን የዛ አካባቢ ሰው ያንሳው የመስጂዱ ኻዲም ያንሳው እንጂ አታነሳም። ለምን የመስጂዱን ሰው ታስተቻለህ? ሀከዛ ዳዕወቱ ይሄ ዳዕዋቸው ነው። ይሄ አዳባቸው ነው። ምናልባት የሄደ ሰው ያውቀዋል። ስለዚህ ይሄ ጉዳይ በዚህ መልኩ ነው ሊገባን የሚገባው ላልሰሙም ሰዎች ልናደርስ የሚገባው ማለት ነው። አላህ Subhanahu Wa Ta'ala ካለ በሚቀጥለው ቅራታችን የሚቀጥለውን ኢንሻአላህ ተዓላ የምናይ ይሆናል። ወላሁ አለም ወሰለላሁ ዐላ ሙሐመድ ወዐላ አሊሂ ወሰለም።